ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ተመልካቾች፣ የክርስቶስ ኢየሱስ ሰላም ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። ዛሬ ወደ ቲቪ መስኮት ወደ እናንተ የመጣሁት የአንድ ለአንድ ጸሎት ያለፈው የካቲት 26 እና 27፣ መጋቢት 10 እና 11 ወደ እናት አዋሳ ቤተ ክርስቲያን መጥታችሁ መጸለይ ያልቻላችሁና መገኘት ያልቻላችሁ፣ እግዚአብሔር አምላክ ፈቅዶና እግዚአብሔር ረድቶን የአንድ ለአንድ ጸሎት ከካሜራ ውጪ በተለያየ ቤተ እምነት ውስጥ ያሉ የእግዚአብሔር ቤተሰቦች በውስጥ መስመር እየደወላችሁ እየጻፋችሁ አንድ ለአንድ ጸሎት ከአንተ ጋር ማሳለፍ እንፈልጋለን ባላችሁኝ መሰረት ለጥቂት ጊዜ የሚቆይ ይህንን አገልግሎት ወደፊታችሁ ማስታወቂያ ለመናገር ነው ዛሬ የመጣሁት። የፊታችን ቅዳሜ ከማለዳው 12 ሰዓት እስከ ምሽቱ 1 ሰዓት ይህንን የአንድ ለአንድ ጸሎት ፕሮግራም የማገለግል እንደሆን በዚሁ ለማስታወቅ እፈልጋለሁ። በዚህ የአንድ ለአንድ ጸሎት ፕሮግራማችን ላይ በተለያዩ ጉዳዮች ላይ ከኔ ጋር በጾም ጸሎት በእግዚአብሔር ፊት የምንውልበት ቀን ይሆናል። በተለያየ ከኢትዮጵያም ውጭ በኢትዮጵያም ውስጥ ያላችሁ ኢትዮጵያውያንም እንዲሁም ኤርትራውያን ይህንን አገልግሎት መጠቀም የምትፈልጉ፣ የእግዚአብሔር ማዳን የእግዚአብሔር ክብር በሙላትና በኃይል እየሰራ ምስክር ነኝ እኔ። በዚህ አገልግሎት መጠቀም የምትፈልጉ፣ ከኔ ጋር ማሳለፍ የምትፈልጉ፣ እግዚአብሔርን ጸጋ መጠቀም የምትፈልጉ፣ እግዚአብሔር የተዘጋውን በሬን ይከፍታል፣ እግዚአብሔር መካንነቴን ይሰብራል፣ እግዚአብሔር ጭንገፋን ከኔ ያርቃል ብላችሁ የምታምኑ ከኔ ጋር መጥታችሁ ይህንን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። በዚህ ዕለት ላይ ለታመሙ፣ ለታሰሩ፣ በር ለተዘጋባቸው፣ ጭንገፋ ውስጥ ላሉ፣ በመካንነት ለሚሰቃዩ አንድ ለአንድ ሰፊ ሰዓት እንጸልያለን። እግዚአብሔር አምላክ ድንቅና ተአምራት ያደርጋል። ያለፈው ከካሜራ ውጪ አንድ ለአንድ ፕሮግራም በሁለት ጊዜ አድርገናል። በጣም ጌታ የሚያስደንቅ ጊዜ ሰጥቶናል። ብዙ ሰዎች ተፈውሷል። ብዙ ሰዎች ተፈተዋል። ድንቅ የሆነች የእግዚአብሔር እጅ ተገልጣለች። የፊታችን ቅዳሜ በዚህ አገልግሎት መጠቀም የምትፈልጉ የእግዚአብሔር ቤተሰቦች በስክሪኑ ስር ባለው ስልክ እየደወላችሁ እንድትመዘገቡ፣ ደውላችሁ መጥታችሁ አገልግሎቱን እንድትጠቀሙ በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ልጁን ኢየሱስን በቤታችሁ ላይ በሕይወታችሁ ላይ ያከብራል። መካንነት፣ ጭንገፋ፣ ደዌ፣ ካንሰር፣ HIV ይነቀላል። በዚህ ዕለት ከእናንተ ጋር በጸሎት አሳልፋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።